ወደ ሀምሳ አለቃ ገብሩ ስራ ነው የምንተላለፈው። ሀምሳ አለቃ ገብሩ በዚህ ከቡሄ ጋር በተያያዘ አሪፍ ስራ ሰርተዋል። ልጆች ሆያ ሆዬ ሲጨፍሩላቸው ምን ብለው ቢመልሱላቸው ደስ ይላል። አብረን እንከታተል።
ሃምሳ አለቃ ገብሩ። ቡሄና ሃምሳ አለቃ። ልጆችን መሸለም ቡሄ መጣለት ከጠጅ ቤት በጀት ማጉደል ነው በማለት ሆያ ሁዬ ባዮች ሆ ብለው ሳይመጡ ነጋ አልነጋ ብለው ከቤታቸው ወጡ። በዚህ መሃል ታዲያ ገብሩን የማያውቁ ቡሄ ጨፋሪዎች አዩና በሩቁ ትንሽ አውጠንጥነው ማምለጫውን ሰበብ ሳይከቧቸው በፊት ልጆቹን በመክበብ መቼ አጣሁት እኔ አሉና ደነፉ። ሹል ከዘራቸውን እያወናጨፉ እኔ መቼ አጣሁት የዚህን ትውልድ ወሬ፣ ሁል ጊዜ ገንዘብ ነይ ነይ ዓለም ብሬ፣ ግን አድነኝ ብላ ብትጠራ ሀገሬ ዱላህን ወርውረ እልም ባውጭኝ እግሬ። እውነት ለመናገር ይህ ያስተዛዝባል። ከእናንተ መካከል ማን ለአገር ያስባል? ማን ነው የአገር ፋኖ? ማን ነው የሀገር ዘብ? ሆ ብትል ለሆድ ነው፣ ሆ ብትል ለገንዘብ። ይህንን ሳስብ ነው በጣም የሚከፋኝ። ጀግና ሰው ማለዳ አላለም ወይ ዘፋኝ ብለው ሲቆጧቸው የኮንጎ አርበኛ በዓመት አንድ ቡሄ ብንጨፍር እኛ ስህተቱ ምንድነው ብለው ሊጠይቁ ልጆቹ አፋቸውን ገና ሲያላቀቁ ገባኝ ሐሳባችሁ አሉና አንባረቁ ሹል ከዘራቸውን እየነቀነቁ። ጠመንጃ ያለው ጠላት ሽጉጥ የታጠቀን መመከት አንችልም በዱላ ተናንቀን ልትሉኝ እንደሆን መች አጣሁት እኔ ሰበብ አያልቅበት የአገር ፍቅር ወኔ ያልተፈጠረበት የእናንተ አይነት ድንጉጥ። ምንድነው ጠመንጃ? ምን ያደርጋል ሽጉጥ? ልብ ነው ጠመንጃው፣ ወኔ ነው ሽጉጡ። እምቢ ላገር ብለው አንዴ ተቆረጡ። ትናንት እንደሆነው በፋሽስት ወረራ መድፉ ቢያስገመግም አዳፍኔው ቢያጓራ አልተመከተም ወይ በአባቶች ከዘራ ብለው በመናገር ሲቆጡ ዳግመኛ ከልጆቹ መሃል አንድ ተንኮለኛ የኮሪያው ዘማች የተንዛዛ ትችት የበዛ ወቀሳ አለውና ስልችት ከኪሱ ፈላልጎ ባገኛት ርችት ክብሪት ጫር አድርጎ ለማንም ሳይነግር ጣላት እንደዋዛ ወደ አምሳ አለቃ እግር። ገብሩም ተመስጠው በዚህ ትውልድ ችግር ልብ አላሉ ኖሮ ያችን ትንሽ ስንጥር ጥቂት ጨሳ ነዳ ተቃጥላ በሚስጥር ድንገት ስትፈነዳ አየጉድ መከራ በአንድ ስውር ጠላት ምድሪቱ ተወራ። ጥይት የተንጣጣ መትረየስ ያጓራ ስለ መሰላቸው ሃምሳ አለቃ ገብሩ ከነከዘራቸው መሬት ተዘረሩ። ገብሩን ያክል ፋኖ ገብሩን ያክል ዋርካ በአንድ አፍታ ጨርቅ ሆኖ መሬት እንደነካ ሰፈሩ ተናውጦ ሲባል አቤት አቤት ሲገሰግስ ደርሶ የገብሩ ጎረቤት ቢጣራ መልስ የለ ጆሮአቸው አይሰማ አካላቸው በድን እግራቸው ቄጠማ አፍንጫቸው ግድም ትንፋሻቸው ጠፍታ ወደ ታች ሲወርድም ልባቸው አይመታ። ይህን አሳዛኝ ጉድ ያዩት ሲላቀሱ አለቃ ድማሙም ተጠርተው ደረሱ። ነጭ ጭራቸውን እየነሰነሱ ከዘራቸው ሹሉ ባርኔጣቸው ቡሹ ከሩቅ ሲታያቸው እጅግ ተረበሹ። ጎረቤታቸውም በሐዘን ተሰብሮ የገብሩን ሁናቴ ሲያስተውል ባንክሮ እምባ ከዓይኖቻቸው ሲፈስ አይቶ ኖሮ ዓይናቸው ሳይገለጽ እምባ ከፈሰሰ የሃምሳ አለቃ ነፍስ እንደተመለሰ እርግጠኛ ሆኖ ተመስገን አለና ከዘራ ጨብጠው የወደቁት ጀግና አየር ቢጤ አግኝተው እንዲነሱ ዳግም የልብሳቸውን ቁልፍ ከፈትፈት ሲያረግም ዘራፍ ሃምሳ አለቃ በማለት ፎክረው በድንገት ሲቆሙ እንደ ፌንጣ ነጥረው የሰው መረበሽ ተገፎ ባንዳፍታ ሲመለከቷቸው ገብሩን በፈገግታ ገባኝ ፈገግታችሁ ብለው ቆዘም አሉ። ቡሽ ባርኔጣቸውን እያስተካከሉ የእናንተን ፈገግታ መቻጣሁትና እዚህ የወደቅነው ካውላላው ጎዳና በፍንዳታው ብራቅ ልባችን ታውኮ ሕሊና በመሳት መስሏችኋል እኮ። አይ የእኛ ሰው ነገር ወይ አለማስተዋል፣ ካልገባው መጠየቅ ውርደት ይመስለዋል። አልገባኝም ማለት ምንድነው ነውሩ? ዛሬ ምን ሆነዋል ሃምሳ አለቃ ገብሩ? ምንድነው ቅዶ ለምን ተዘረሩ? የምትል ጥያቄ እየወረወሩ እውነቱን መርምሮ እንደ ማረጋገጥ ዘሎ ሰው መተቸት፣ ቸኩሎ ማላገጥ፣ ይሄ ነው እንግዲህ የእኛ ሰው ችግሩ። ልብ ብለህ ስማ፣ ወዲህ ነው ነገሩ። ጥንትም በጦር ሜዳ የፍንዳታው ብራቅ ያስገመገመ እንደው ከስፍራው ከመራቅ የሞተ ሰው መስሎ መሬት በመዘርጋት መመርመር ያለ ነው ያለ ምንም ስጋት። እኔም እልፍ ስል በዚህ መንገድ በኩል ፍንዳታ ቢገጥመኝ ሆኜ የጅብ ችኩል የውር ድንብር ፈረስ ሰላማዊው ሰው ላይ አደጋ ከማድረስ የደረሰው ነገር እስኪገባኝ ድረስ ድንገት የሰማሁት ይህ ከባድ ፍንዳታ በቀበሌው ሰላም በቀየው ጸጥታ ምን እንደሚያስከትል በእርጋታ ለማሰብ ዓይንን ገርበብ አርጎ ትንፋሽ በመሰብሰብ ተዝለፍልፎ እንደ ጨርቅ ተጣጥፎ እንደ ላስቲክ የሞተ ሰው መስሎ በመዘረር ታክቲክ ልዩ ስትራቴጂ ሽጉጥ ነው አዳፍኔ፣ መትረየስ ነው ፈንጂ፣ ፈንጂ ቦምብ ከሆነም ማን ነው ያ አፈንጂ? ምንድነው ዓላማው? ለምን ያፈነዳል? በየት በኩል መጣ? ወዴትስ ይሄዳል? ብሎ ለመመርመር ይህ ታክቲክ ይረዳል በምትል ቅሬታ ሰውን ሲቃወሙ የነፍስ አባታቸው አለቃ ድማሙ ለበጎ ሆነና ያ ሁሉ መሸበር ነፍስ ሳትወጣ አጥንት ሳይሰበር እንኳን አተረፈ ብለው ሊያሳርጉ ነጭ ጭራቸውን ነስነስ እንዳረጉ ሐሳቡ ገብቶኛል አሉ በቅሬታ አላምራቸው ብሎ የአለቃ ሁኔታ። ገብቶኛል ሐሳቦ መቻጣሁትና ቅድም ለታክቲኬ ባውላላው ጎዳና ተዘርግቼ ሳለው በተከደነ ዓይኔ በታላቅ ተመስጦ ያለቀስኩት እኔ በፍርሃት ተውጬ መስሎታል ይሄኔ። ጀግና ሰው ሲነሳ ባይጠፋ እንጂ ሐሜት የመደፈር ጉዳይ የመጠቃት ስሜት ወደ መራር ቁጭት ሲከተው መልሶ ድንገት ይፈጠራል እንዲህ ያለ ለቅሶ። ኃይሌም ኦሎምፒክ ላይ አልቅሷል ደም እንባ፣ ደራርቱም እንደዛው ድል አርጋ ስትገባ። የኛ አይነቱም ጀግና የኛ አይነቱ ፋኖ ሰው በጠፋ ሰዓት ግንባር ቀደም ሆኖ እድል ስላገኘ ለአገሩ ለመሞት እጅግ ተደስቶ ቢያለቅስ እንዳይገርሞት። ለእኔም እንባ እንግዲህ ሌላ ፍቻ አይመጣም። ጀግንነት ሲሰማኝ አለቅሳለሁ በጣም። እርግጥ ነው እርግጥ ነው እርግጥ የኔ ለቅሶ በዛሬው ፍንዳታ ነገር ተባብሶ ከከፋ ችግሩ ከጨመረ አደጋው ዳግም ዘማች ብለው ይጠሩኝ ይሆናል ብዬ ስለሰጋው መሆኑን አልክድም። ቢሆንም ቢሆንም
ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና።